ይህ ቡጡል ቲዩብ ነው። ቡጡል ቲዩብን subscribe አድርጉ፣ ውደዱ። ይመቻችሁ።
ሰላም ጤና ይስጥልን። ይህ ቡጡል ቲዩብ ነው። ቡጡል ቲዩብን subscribe ያድርጉ። እንዲሁም ቀጣይ በተከታታይ የምንለቃቸውን ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት አንድ ጊዜ ጫን ይበሏት። ጥቁር እስከምትሆን ድረስ ይጠብቁ። Vibrate አይነት ምልክት ስታመጣ ከዛ በኋላ ተዋታላችሁ። አሁን በመቀጠል ቀጥታ የምንሄደው ወደ ዛሬው አጀንዳችን ነው። ዛሬ የተገናኘ ነው ለምንድን ነው? አንዳንድ ሰዎች እንዴት አድርገን ፎቶ ማቀናበር እንችላለን? ሁለት የተለያዩ ሰዎች፣ አንደኛው ከውጭ ሀገር ወይም ከሌላ ሀገር፣ ሌላኛው ደግሞ ከዚህ ከሀገር ቤት ሆነው ሁለቱም ፎቶዎችን በኢሞ በዋትሳፕ ይላላኩና እንዴት አድርገን ጎን በጎን አድርገን enjoy እናድርግ የሚል በርካታ ጥያቄዎች ስላየሁኝ ነው። አሁን በመቀጠል እንዴት አድርገን ይህንን በጣም በቀላል application በ iOS ም በ JavaScript ም እንዲሁም በአንድሮይድ ስልካችን ሊሰራ የሚችል application ከየት እንደምናገኝ እነግራችኋለሁ። Application ኑ PicsAy Pro ይባላል። ያት ከላይ ያለችው PicsAy Pro ይቺ ነች። ይቺ PicsAy Pro የምትለዋን እነካታለን። PICSAY Pro የምትል ነች። PRO መጨረሻዋ። ይችን application ምን እናደርጋለን? ይችን በ Play Store ኣችን ላይ እንጽፍና ስሟን ከ Play Store ኣችን ላይ እናወርዳታለን። ካወረድን በኋላ ምንድነው የምናደርገው? በቃ ካወረደ በኋላ እንገባለን በሷ። ከዛ get picture የሚለውን እነካለን። Get picture የሚለውን ያስመርጠናል ከየት እንደምናገኝ፣ ከጋላሪ፣ ከካሜራ፣ ከ import፣ ከ new blank እንዲሁም new space ላይ መጻፍ እንደምንችል ይነግረናል። ስለዚህ ምሳሌ እኔ አሁን ከጋላሪ ልመርጥ ነው። ከጋላሪ ከካሜራ መረጥኩኝ ይህን ፎቶ። ከዛ በኋላ ከነዚህ አንደኛውን መርጣለሁ። ምሳሌ እኔ fast የሚለውን መረጥኩ፣ በ fast ፎቶ እንዲመጣልኝ ማለት ነው። ከዛ በኋላ ከነዚህ ውስጥ የፈለኩትን adjust ማድረግ እችላለሁኝ። ቀጣይ effect የምትለዋን እንጫናለን። ፎቶ አንድ ሰው አምጥተን ጎኑን ለማስቀመጥ effect ን ተጫንኩኝ። ምንድነው effect? Paint ማድረግ እንችላለን። ምሳሌ እዚህ ጋር አምጥቼ እንደዚህ ቀለም ልቀባው እችላለሁ። ይታያችኋል። ይሄ ቀለም እንደዚህ አንዳንድ ነገሮች እንዲህ ከተበላሹብን አንዱ ከግራ በኩል ጫፍ ላይ ያለችውን አንዱን በመንካት ማስተካከል እንችላለን። ከዚያ በኋላ እንመለስና insert፣ ይሄ ለ paint ነው። Insert picture። Picture እንዴት አድርገን ነው ከጎኑ የምናደርገው? ከሰውየው ጎን ልክ በቆሎ ውስጥ የቆመው ሰውዬ እዛው በቆሎ ውስጥ ያለ ሌላ ጓደኛውን ከሌላ ቦታ የመጣ ከውጭ ሀገር የተላከለትን ፎቶ ወይም ደግሞ ከሀገር ቤት ከሩቅ ቦታ የተላከለትን የጓደኛውን ፎቶ እንዴት አድርጎ ጎኑ ማድረግ ይችላል የሚለውን ነው ማሳያችሁ። አሁን ምሳሌ ከነዚህ ውስጥ እዚህ ጋር እንጫንና እንዴት አድርጎ ማድረግ እንደሚችል እናያለን። Insert picture ካለ በኋላ አንድ ፎቶ ብቻውን የቆመ ፎቶ እንመርጥና ምን እናደርጋለን? ለምሳሌ ብቻውን የቆመ እስቲ የሆነ ፎቶ፣ ይህን ፎቶም ቢሆን እንመርጣለን። ይህን ፎቶ ከመረጥን በኋላ እንዲች እናደርግና crop እናደርገዋለን። ፎቶውን በዛ አይነት ሁኔታ crop እናደርገዋለን። Crop ካደረግን በኋላ እጁ ምናምን እንዳይቆረጥብን አድርገን በቆሎ ውስጥ አብረውን ከጓደኛው ጋር ልናስቀምጠው ነው። ጎኑ ያለው በቆሎ ውስጥ ያለው ጓደኛው ነው እንበል። ከዚያ በኋላ ይህንን ፎቶ እንዲህ እናደርጋለን። ከዚህ በኋላ ልክ ወደዛ ዙሯል። ወደ ጓደኛው እንዲዞር ከፈለግን ይችን በመንቀል ማዞር እንችላለን። ከዛ በኋላ ይችን ጠጋ ማድረግ እንችላለን። ወደ ሰውየው ጓደኛና ጓደኛችን ተራርቆ አይሆንምና ጠጋ ማለት አለበት። ከዛ በኋላ ልክ የገባ እንዲመስል ወደ በቆሎ፣ መቼም ሆነ በቆሎ ውስጥ አረንጓዴ ውስጥ ያለ አብዛኛውን ሰዓት እግሩ አይታይም ብዬ ነው። ይሄ የራሴ አስተያየት ነው። ጠብቁኝ። ከዛ በኋላ የ right ምልክቷን ልክ አንድ ጊዜ እንደዚህ ካስተካከልን በኋላ፣ crop ኡን ካስተካከልን በኋላ ምን እናደርጋለን? የ right ምልክቷን እነካለን ከላይ አንድ ጊዜ ብቻ፣ ሁለተኛ አንነካም። ሁለተኛ ከነካን save ማለት ስለሆነ። አሁን ከዛ በኋላ እንዲህ አድርገን በጣታችን ከወዲያ በፊት ከጀርባ የነበረውን ግድግዳ፣ ከልጁ ጀርባ የነበረውን ግድግዳ በጣታችን እንዲች አድርገን እናጠፋለን። ተከታተሉ። አሁን እኔ እያጠፋሁኝ ነው። በጣቴ እንዴት አድርጎ ማጥፋት እንደሚቻል ላሳያችሁ ነው። እንዲህ እናጠፋለን። እንደ አጋጣሚ ሆኖ ሳታስቡት ምሳሌ ተሳስታችሁ እንደዚህ ብትቆርጡት ወገቡ ላይ ይሄንን በአንዷችሁ መመለስ ትችላላችሁ። በቃ አንዷ ስትሉት ይመለሳል። ከዚያ በኋላ በሰውየው ፊት ላይ ያለውንም አድርገን ጥርግ እናደርግለታለን። በጣታችን ነው ሁሉንም ልንሰራ የምንችለው። ከዚህ በኋላ በጣታችን እንደዛ አድርገን እንጠርገዋለን። ከዛ እግሩ አካባቢ ይታያችሁ ከሆነ ግድግዳው አሁንም ይታያል ከጀርባው። ይሄን እንዴት አድርገን ማጥፋት እንዳለብን እንቀጥላለን። ይህን ይመስላል። ይቺ ሙሉ በሙሉ ማጥፋት ነው ከእግሩ ጋር ያለችዋን። አሁን ምን ቀረን? እግሩ መካከልና በእግሩ መካከል ይሁን ትንሽ ግድግዳው ይታያል። ስለዚህ እናሰፋዋለን። ከዛ በኋላ በእግሩ መካከል ያለችዋን እንደምንም አድርገን ለማጥፋት እንሞክራለን ማለት ነው። ከዛ እስኪ በቃ የተዋጣለት ፎቶ ከእግሩ አካባቢ ሰርተናል። አሁን የቀረን ከላይ አካባቢ ከፊቱ አካባቢ ያለው ነው። አሁን ፊቱን ስለነካሁኝ በአንዱ መልሳለሁ። አሁን ሰፋ አደርጋለሁ እንደዚህ እንዳይበላሽብኝ እናደርግና ይቺን የምነካታለን አንድ ጊዜ ይቺን እንደዛ አድርገን ሙልጭ አድርገን እናጠፋለን። እንዲች እናደርጋለን።
አሁን የት አካባቢ ነው? ሌላ እዚህ እጁ አካባቢ፣ የልጁ እጅ አካባቢ ይታያችሁ ከሆነ እንዲህ አድርገን እናጠፋለን። አሁን ከዛ ይኸው እዚህ ጣቶቹ ጋር ይታያችሁ ከሆነ እንዲህ እንዲህ አይነት ነገር ይታያል። ከጣቶቹ አካባቢ ያሉትን እናጠፋለን። በሌላ በኩል እንደገና እዚህ በዚህኛው በኩል ብዙ ነገሮች ይታያሉ። እነዚህንም እናጠፋለን ማለት ነው። በእጁ መካከል ያለውም እንደዚህ ፎቶውን ሳብ በማድረግ እና zoom እያደረግን ፎቶዎችን zoom የምናደርገው ለምንድን ነው? Zoom የምናደርግበት ምክንያት ለምንድን ነው? ሌላ የሰውነት part ኡ እንዳይጠፋብን ማጥፋት የፈለግነውን ነገር ብቻ ለማጥፋት ጣታችን ሰፊ ስለሆነ ለጣታችን ያክል እንዲበቃን ማለት ነው። ያው አብዛኛው touch የሚያደርግ የጣታችን part ሁሌም ስለሚጠፋብን እሱ እንዳይጠፋብን ስለማስብ ነው። እንደ አድርገን ምሳሌ ይህንን ፎቶ ጨረስን። ከጨረስን ከመጨረሳችን ካጠናቀቅን በኋላ የ right ምልክቷን ከዛ በኋላ save ላደርጋላችሁ cut ያደረግነው save ላደርግላችሁ save አድርጋለሁት። Save የምትለዋን ትነካላችሁ፣ yes ትሉታላችሁ ማለት ነው። ያው እንግዲህ አሁን ወደ memory ያችን ላይ save ሆነ ማለት ነው። ከዚህ በመቀጠል የተለያዩ ሌሎች ነገሮችን ማድረግ እንችላለን። ምሳሌ እዚህ ጋር word balloon መጠቀም እንችላለን። እቺ እንደዚህ ያለችዋን ምሳሌ እኔ አቤት የሚል ጽሁፍ ጽፌ እንደ አድርጌ ልክ አደረኩት። ይሄኛው ሰውዬ ምሳሌ ይሄ አዲስ የመጣው እንግዲህ ያው መቼም አዲስ ሲገናኙ ሰላም ማለት ወግ ነውና ከዛ በኋላ እሱን ለማስመሰል አቤት የሚል አይነት ነገር ጽሁፍ ይሄኛውም እንደዚያው አድርጎ ልክ አንደኛ ክፍል ሁለተኛ ክፍል እያለን ድሮ የምናያቸውን የእንግሊዘኛ መጽሐፍ ላይ ያሉ ጽሁፎች በእንደዚህ አይነት form dialogue ኦች ምናምን እናይ ነበር እና የዛን አይነት dialogue መቀባበያ ነው። ከዚህ በኋላ ደግሞ ምን እናደርጋለን? እንተውና ይሄንን እነዚህ ነገሮች enjoy አድርጉ። ከዛ አሁንም sticker market ላይ ገብተን letter ኦችን መጻፍ እንችላለን። ምሳሌ ወንድም ቢል የሚል ጽሁፍ ጽፌ የተለያዩ ቀለሞችን መምረጥ እችላለሁ። ከእንግሊዝኛ ጽሁፎችን ከታች ያሉትን ብቻ በመንካት በቃ ምሳሌ እኔ የዚችን አይነት እንግሊዝኛ ጽሁፍ ከጻፍኩኝ ይቺን ከላይ ያለችን right ምልክት ነካና ይኸው ከዛ በኋላ ይሄንን ፎቶ በፈለግነው style በቀጭኗም ከፈለግን በቀጭኗ፣ በወፍሩም ከፈለግን በወፍሩ፣ እንዲሁም መገለባበጥም ከፈለግን እንዲህ እየገለባበጥን ማየት እንችላለን ማለት ነው፣ ማድረግ እንችላለን። ከዛ በመቀጠል ምን እናደርጋለን? ምሳሌ ይቺኛዋን delete ማድረግ ትችላላችሁ እምቢ ካላችሁ፣ አልሆንላችሁ ካለ። ሌላ አሁንም ከነዚህ market ኦች የተለያዩ አይኖች ይቅርና እንትን glass ኦች ምናምን ዘመናዊ የሆኑ glass ኦች ምናምን አሉ። የፈለግነውን አይነት glass መጠቀም እንችላለን። ምሳሌ ይቺን glass አንደኛው አይን ላይ ባደርግለት እዚህኛው ላይ ምሳሌ glass ላደርግለት ብዬ ካሰብኩ እንድች አድርገው ወጣ ብቻ ማድረግ ነው የሚጠበቅበት። በቃ እንደዚህ እንደዚህ አይነት glass ኦችን መጠቀም እንችላለን። ሌላ ኮፍያ ምናምን ሁሉ አሉ። እንደዛ ኮፍያዎችን መጠቀም እንችላለን። ለምሳሌ ይሄን ኮፍያ ለዚህኛው ደግሞ ለዛ መነፀር ተገዝቶ ኮፍያ አይቀርም ተብሎ ከዛ በኋላ እንዲህ እናደርጋለን ማለት ነው። ይቺንም አነስ ማድረግ እንችላለን። ምክንያቱም ራሱ ትንሽ ስለሆነች አለቀ። እንደውም ምን ተፈጠረ አሁን ኮፍያውን እየለበሰ አይነት ነገር ይመስላል ልጁ ወይም አውጥቶ ፎቶ እየተነሱ እንደሚመስል ለማስመሰል እንዲህ እናደርጋለን። ሌሎች ነገሮችንም እንደዚሁ መጨመር እንችላለን። PicsArt Pro ን አውርዱ ከ Play Store ኣችሁ፣ enjoy አድርጉ። ከዚህ በመቀጠል እንግዲህ ይህን ይመስላል የዛሬው tutorial ኣችን። አሁን ምንድነው የምናየው? ኤክስፖርት ወደ memory ያችን ለማውሰድ ምን እናደርጋለን? ኤክስፖርት የምትለዋን እንጫናለን። ከዛ በኋላ save picture to album ወይም ደግሞ save as file ወይም ደግሞ YouTube ኣችን ላይ ቀጥታ መጫን እንችላለን ማለት ነው። ይመቻችሁ። ይህ ቡጡል ቲዩብ ነው። ቡጡል ቲዩብን subscribe አድርጉ። ሁሌ የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቷን ይጫኑ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ሰላም ብያለሁ።